ሁለቱም ኩላሊቶቼ እንደማይሰሩ ነው የነገሩኝ። እና በጣም በሰዓቱ በጣም ነበር እንትን ያለ፣ ለመቀበልም ይከብዳል። እና የተወሰነው ወደ 2 ሚሊዮን ብር አካባቢ፣ ያ ብር ደግሞ ከኛ አቅም ጋር ጊዜዎች የሚያልፉት በሕክምና ላይ ነው። በተደጋጋሚ ያመኛል እና አሁን እጥበት በሳምንት 3 ጊዜ ነው እጥበት ማደርገው እና በጣም ከባድ ነው። ማክሰኞና ሮብ 2 ቀን ስለሚሆንብኝ ሮብን አሁን በጣም በትግል ነው ማሳልፋት። ሆዴን ነው ያብጣል ምናምን ነገር።
ምንም ነገር የለኝም። አላህ መቼም የጎረቤት ሰው የሰፈር ሰው ነው እስካሁን ሲያሳጥብ ያለው። አሁን ደግሞ መግቢያም አጥቻለሁ፣ መግቢያም የለኝም።
ስምሽን እንተዋወቅ።
ስሜ ነጃት አንዋር እባላለሁ።
እሺ ነጃት፣ እንግዲህ ዛሬ የተገናኘንበት ምክንያት በኩላሊት ህመም ምክንያት ላለፉት ጊዜያት በዲያሊሲስ ላይ እንደነበርሽ ነግረሽኛል ከዚህ ቀረጻ በፊት። እስቲ ምንድነው የተፈጠረው?
ያው የተፈጠረው ኩላሊቴን ትንሽ አሞኝ ነበረ ከዛሬ አመት በፊት እና የዛሬ 5 ወር አካባቢ ድንገት አመመኝ። ልቤን ነበር ያመመኝ እና ልቤን አሞኝ ወደ ሕክምና ቦታ ሄድኩኝ። ተክለ ሃይማኖት ሄድኩኝ። ሙሉ ምርመራ አደረግኩኝ። ያው መጀመሪያ ኩላሊቴን ሕክምና አድርጌ normal ነሽ ተብዬ ነበረ፣ እንደዚህ ሳይጎዳ ማለት ነው። ከዛ ተክለ ሃይማኖት ሄጄ ምርመራ ሳደርግ ለልቤ ነበር የሄድኩት። ሲሄድ ሁለቱም ኩላሊቶቼ እንደማይሰሩ ነው የነገሩኝ። እና ልቤም ችግር እንዳለበትና ኩላሊቴም ችግር እንዳለው ነው የነገሩኝ በሰዓቱ። ሳላስበው ነው እንደዚህ አይነት ችግር ውስጥ የገባሁት። ብዙ ጊዜዎች የሚያልፉት በሕክምና ላይ ነው። በተደጋጋሚ ያመኛል እና ምሰራው በጠቅላላ ሕክምና ላይ ነው የሚያልቀው።
ይሄን በሽታ ከመታመምሽ በፊት?
አዎ፣ ከመታመም በፊት ብዙ ጊዜ ሕክምና አድርጌያለሁ እና ሰው ዶክተሮች ሚሉን allergic ምናምን ነው የሚሉኝ የነበረው። እና በቃ ድንገት ነው ተክለ ሃይማኖት ሄጄ ምርመራ ሳደርግ እኔ ልቤን ነበር እያፈነ የሚያስቸግረኝ የነበረው፣ ልተኛ አይሰጠኝም ነበር። እዛ ስሄድ ሁለቱም ኩላሊቶቼ እንደማይሰሩ ነው የነገሩኝ። እና በጣም በሰዓቱ በጣም ነበር እንትን ያለ፣ ለመቀበልም ይከብዳል። ያው በአንዴው እንደዚህ አይነት ነገር ያልታሰበ ነገር ሲነገር ይከብዳል በጣም። እና በጣም በአፋጣኝ ሕክምና ማድረግ እንዳለብኝ የነገሩኝ። እና ወደ ራስ ደስታ አቅሜ ስለማይችል ተክለ ሃይማኖትም የሄድኩት በሰዎች እርዳታ ነበር የሄድኩት። አቅሜ ስለማይችል refer ተጽፎልኝ ራስ ደስታ ነበር ሕክምና ያደረግኩት የልቤን ማለት ነው። ከዛ ደግሞ ወደ ጳውሎስ አዘዋወሩኝ እና ጳውሎስ ደግሞ እንትኑ እጥበቱ እኛ አንሰጥም ብዙ ወረፋ አለው ተብሎ በግል ነው እጥበት የተጀመረው። እና አሁን እጥበት በሳምንት 3 ጊዜ ነው እጥበት ማደርገው እና በጣም ከባድ ነው። ሕክምና ራሱ መቀየር አለበት ተብሎ ሕክምና እንትን ተብሏል እና የተወሰነው ወደ 2 ሚሊዮን ብር አካባቢ። ያ ብር ደግሞ ከኛ አቅም ጋር በጣም እንትን ያለ ነው። የምንኖረው በሰዎች እርዳታ ነው የምንኖረው። በጣም ከባድ ነው ያለው ሁኔታ፣ በጣም ከባድ ነው። እንዲህ ነው ብሎ ለመግለጽ በሽታውም በሕክምና ገንዘብ ማጣትም እና ችግሩ የተደራረበ ነው። በጣም አስቸጋሪ ነው እና በጣም ከብዶናል። የኢትዮጵያን ሕዝብ እርዱን ነው የምንለው፣ እርዱን። እና በጣም የከፋ ሁኔታ ላይ ነው ያለሁት እና እጥበቱ እንትን ካለ ቢያንስ አሁን ማክሰኞና ሮብ የለኝም። ማክሰኞና ሮብን በጣም በስቃይ ነው ማሳልፈው። ምክንያቱም 2 ቀን ነው የሚሆንብኝ የምታጠበው፣ አንድ ሰኞ እና ሰኞ ሐሙስና ቅዳሜ ነው እና ማክሰኞና ሮብ 2 ቀን ስለሚሆንብኝ ሮብን አሁን በጣም በትግል ነው ማሳልፋት። ሆዴን ነው ያብጣል ምናምን ነገር እና በጣም ያለው ሁኔታ በጣም ከባድ ነው። ከአቅም በላይ ነው። ኑሮም ከእጅ ወደ አፍ ነው። እኔ የግል ድርጅት ውስጥ ነበር ተቀጥሬ የምሰራው እና አሁን ስራ አቁሜያለሁ። በሰዎች እንትን ነው ያለሁት። እናቴም ጉሊት ነው ቸርችራ የምትኖር የነበረው፣ በእኔ ምክንያት ቤት ውስጥ ተቀምጣ ነው ያለችው። ያለው ነገር እንደዚህ ይመስላል እና የኢትዮጵያን ሕዝብ እርዱኝ ነው የምለው።
እሷ ያልነገረችንን ነገር ሌላ ነገር በአጭሩ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፈቲያ እድሪስ የነጃት እናት ነኝ። እኔ አቅምም የለኝም። አቅም ያለው ይርዳልኝ፣ ልጄን ያድንልኝ ነው የምለው። እናንተም ስለመጣችሁ አመሰግናለሁ። አላህ ጀዛችሁን ይክፈላችሁ። የኢትዮጵያ ሕዝብ የዓለምም ሕዝብ ይርዳልኝ፣ ልጄን ያድንልኝ። ከእጅ ወደ አፍ ነው ያለነው። ምንም ነገር ስለሌለኝ ነው። ምንም ነገር የለኝም። አላህ መቼም የጎረቤት ሰው የሰፈር ሰው ነው እስካሁን ሲያሳጥብ ያለው። አሁን ደግሞ መግቢያም አጥቻለሁ። መግቢያም የለኝም፣ የምሄድበትም የለም፣ ወኪልም የለኝ። እሷ ብቻ ነበር ሰርታ የምታመጣ ነበር። ይኸው ታስራ ቁጭ ብላብኛለች። እናንተ አድኑልኝ፣ የኢትዮጵያ ሕዝብ የዓለምም ሕዝብ ይርዳኝ። ልጆቼ፣ እህቶቼ፣ ወንድሞቼ ተባበሩኝ እላለሁ። ነጃትን ካላህ በታች እናንተ አድኑልኝ እላለሁ። ጀዛችሁን አላህ ይክፈላችሁ። ከእንደዚህ አይነት ፈተና አላህ ይጠብቃችሁ። እንደዚህ አይነት ፈተና በማንሰማበትም አላህ ዞር ያርግልን። አላህ እናንተንም ሰላም ያርጋችሁ። ሰላም ውላችሁ ግቡ። እርዱኝ፣ ልጄን አድኑልኝ። ካላህ በታች እናንተ ናችሁ። ለእናንተ ነው ሮሮዬን ማቀርበው።
አሁን በምን አይነት ሁኔታ ላይ ነው ያላችሁት?
ይሄ ነው የሚባለው የለም። ይሄ ነው የሚባለውም የለም። ዝም በሰው እርዳታ ነው ያለነው። እርዳታው ይሄን ያህል ነው፣ የሚጠቅምም አይደለም። ኩላሊት ያው ይቀየርላት ተብሏል። ምርመራ ላይ ነው ያለነው። የኢትዮጵያ ሕዝብ ይርዳን፣ የዓለምም ሕዝብ ይርዳን እያልኩ ነው። ልጄን ካላህ በታች ያድንልኝ እያልኩ ነው። ምለውም ቃላትም የለኝም። ቃላትም ያጥረኛል ለመናገር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. نحن موجودين في بيت نجاة أنور أمها فتية إدريس. قبل فترة دخلنا هذا البيت لزيارتها، هي مريضة مرة، حالتها حالة، ودخلنا البيت. البيت زي ما تشوفوا صغيرة، وإيجار البيت برضو موجود. يوم سمعت نحن جئنا إلى بيتها وكلمناها وكلمت ظروفها، هي فشل كلى، تغسل في أسبوع 3 مرات، حالتهم حالة. هي كانت شغالة في المؤسسة خاصة، راتبها كانت قليلة وهي مريضة. يوم راحت المستشفى وتراجعت مستشفيات كثيرة في إثيوبيا، في أديس أبابا عاصمة إثيوبيا هي موجودة، كلها حاولت، كلما حاولت قالوا لها كده وكده، زي ما تشوفوا الدكاترة يقولون مريض كده ومريض كده. وبعد هذا تبينت المريض هو فشل كلى، الاثنين هم فشلوا، تغسل في الأسبوع 3 مرة، ما عندها فلوس، أمها زي ما تشوفوا قدامنا، والبيت صغير، ظروفهم ظروف. الله يعينكم اللي موجودين خاصة في المملكة العربية السعودية وأنوار وجماعتكم وقطر ودبي وكل الدول العربية والعالم كله اللي يساعدها الله يساعدكم. هذه الله سبحانه وتعالى وما تقدموا لأنفسكم من خير تجدوه عند الله. يعني اليوم اللي سويناها كل شيء عندنا يحاسب ربنا وتعالى. نحن كل واحد صغير وكبير، نساء ورجال، شباب وشابات، كلها يساعدهم. الله يساعدكم. الله في عون العبد ما كان العبد في عون أخيه. أنا والله ما أعرفهم، يوم كلموني جئت زيارة البيت وشفتهم حالتهم حالة زي ما تشوفوا. الله يساعدنا ويساعدكم، حاولوا أن تساعدوها. والتكلفة يقولوها 500، آسف، 200 أو مليونين أو مليون ونص، يعني في المملكة العربية أو في دول العربية تقريبا 300 ريال أو 500 ريال. نحن في إثيوبيا لما تقول يعني 200 أو 2 مليون أو 3 مليون يكلف. ممكن تكون العلاج في أديس أبابا أو تكون في الهند أو في تايلاند، والله أعلم، على حسب الظروف. كل واحد يساعد، الله يساعدكم ويسهل أمركم. والسلام عليكم ورحمة الله وبركاته.